ምሳሌ እንግዲህ ማህሌት በገዛ ስራዋ በገዛ ወጥመድ የምታጠምደው ራሷ ነበረች። ራሷ እየገባችበት ነው ወጥመድ ውስጥ ማለት ነው። ከመጎስ ጋር ሸሸ ገዳሚ እያለች የሆነ ሰዓት ክፍል ስንት ላይ ነው አይተናት ነበረ። ዛሬ ላይ ደግሞ ሂጂና ብርቱካን ምናምን ገዝተሽ መምጣት አለብሽ ብላ እንትና ልካት ነበር ማለት ነው ቅድስትን በላከችባት። እሷ ግን የላከቻት ብሩኬም የለም ብላ እሷን ለማሳገት ነበር ማለት ነው። እሷንም ደግሞ አግኝቷታል ማለት ነው። በዛ ሰዓትም ደግሞ ስትልካት አረ ይሄ ሰዓት እኮ በጣም መሽቷል፣ ግን እውነትሽን ነው አሁን ግን ፈልገሽ ሆኖ እያለቻት ነበር የሄደችው ማለት ነው። ሳዝሽም እሺ ማለት አለብሽ እያለች ነበር ያለቻት። ይቅርታ guys ማለት ነው። እና በዛ የተነሳ ምሳሌም ግራ ተጋብታ ነበር ማለት ነው። ቅድስትም ያውን ቢያላለችም ሂዳ ነበር ማለት ነው። ማህሌትም እንግዲህ እንደዛ ያደረገችው ቅድስትን እንድትታገት ነበር። ሰላም ጤና ይስጥልኝ። Like፣ share፣ subscribe በማድረግ ቤተሰብ ያድርጉን ማለት ነው። የዛሬዎቹ እንግዶቻችን ክፍል 21 ማለት ነው ምሳሌዎች ናቸው ማለት ነው። ምሳሌ እንግዲህ ህፃን ምሳሌ አባቷ በጣም ይሞትላታል ማለት ነው። ለእሷም እያለ ነው የሚኖረው ማለት ነው። እንደዚህ የምታደርገው ግን እንትና ነች ማለት ነው። ይቺ ማህሌት ማለት ነው። ማህሌት የራሷን እንጂ የሰውን አታይም ማለት ነው። እንደዛ እያደረገች ያለው ለምንድን ነው? የተረገመ ስለሆነች የእናትያ እርግማን የሆነች ልጅ ናት ማለት ነው። እንግዲህ ምሳሌ በጣም ቅድስትን ትወዳታለች ማለት ነው። ቅድስት ምግብ ቤት ሂደው ነበረ። እሷን ከቤት አባሯት ነበር ማለት ነው። ማህሌትን እንትና ብሩኬ አባሯት ነበር ማለት ነው። እዛ ሂዳ ሆቴል ውስጥ እየጠጣ አግኝተዋት ነበር እነሱ የሚመገቡበት። ከዛ የሆነ ልጅ አንቃት ይዘዋለች ማለት ነው። እሱም ደግሞ እንደ ምን ፈልገሽ ነው ሴትዮ ኧረ እባክሽን እያለ እንትን ይላታል ማለት ነው። መጎስም አጋጣሚ ሆኖ እየሄደ ነበር ማለት ነው። ከመንገድ ላይ ይመለሳል ማለት ነው። እንዴ እየተደባደባችሁ ነው እንዴ? እንዴ እንደዚህ ነው እንዴ? በይው በያት እያለ ነበር ማለት ነው። እሱም ተደናግጦ ግራ ገብቶ ተነስቶ መንገዱን ጀመረ ማለት ነው። በቃ ይሄ ነው ሲበሉ አድርሰኝ ሲጣሉ መልሰኝ ማለት እያለ እያጉመተመተ ብቻውን ተነስቶ ይሄዳል ማለት ነው። እሷም ደግሞ ይገላግላታል ማለት ነው። በነገራችን ላይ ማህሌት በራሷ ጥፋት ራሷ ትገባበታለች። ሁልጊዜ በራሷ ስህተቶች ነው እየገባች ያለችው ወጥመድ ውስጥ ማለት ነው። ይህንንም እያደረገች የነበረው እንግዲህ በስተመጨረሻ ወጥመድ እንደገባች አይተናታል፣ ተገንዝበናል ማለት ነው። በቅርብ ቀንም ደግሞ እንትን ውስጥ እንደምትገባ 100% እናውቃለን ማለት ነው። ተይ ብትባል እምቢ ብላለች ማለት ነው። ማህሌት ግን በጣም አበዛችው ማለት ነው። ዛሬ ላይ ግን ቅድስትን የምትጎዳ መስሏት ነበረ። እንግዲህ ህፃን ምሳሌም እማዬና አባዬ ተጣሉት በእኔ ነው ወይ እያለች እያለቀሰች ነበር ማለት ነው ለቅድስት እየነገረቻት። ቅድስትም ባንቺ አይደለም እነሱ ታውቂያለሽ ያው አመላቸው ነው፣ ስለዚህ ምንም ችግር የለም ሁሉም ነገር ይስተካከላል እና አታልቅሽ እያለቻት ነበር ማለት ነው። እሱም ብሩኬ እሷን እዛ ከእንትን ውስጥ አባራኸኝ ወይ አሁን ለምንድን ነው የምትፈልገኝ? ስለዚህ ምን ፈልገህ ነው ዘርበልኝ እያለች ነበር ማህሌት ማለት ነው። ማህሌትም ሲመስለኝ እንደዛ ያደረገችው እሱ ይዟት እንዲወጣ ይመስለኛል ማለት ነው። ይቺ የተረገመች እንግዲህ እርግማናም ስለሆነች ለዛ ይመስለኛል ማለት ነው። እሱ እንግዲህ የሚያውቀው ነገር ምንም ነገር የለም ማለት ነው። ምሳሌ እንደምታውቁት በጣም ምስኪን ልጅ ናት ማለት ነው። እሷ ለሱ ብላ እሱም ለሷ ብሎ ነው ማለት ነው። ቅድስት እንደዚህ እየለፋች ያለችው ለነሱ ብላ ለሱ ብላ ነው ማለት ነው። ግን ይሄ የተረገመች እንትና በጣም እርግማናም ናት ማለት ነው። ውድ ቤተሰቦቼ እንደዚህ እያደረገች ያለችው እንትና ነች ማለት ነው። ማህሌት ነች ማለት ነው። ማህሌት በነገራችን ላይ ምንም ነገር የምትወደው ነገር የላትም ማለት ነው። በጣም ትጠላለች ማለት ነው። ውድ ቤተሰቦቼ ይህንን የምታደርገው ከቅድስትን ስለምጠላ ቅድስትን የምጠላት ደግሞ ትናገርብኛለች እያለች ነው ማለት ነው። ቅድስት እንግዲህ የምታውቀው ነገር ምንም የላትም ማለት ነው። ቅድስት ማለት በጣም ምስኪን ነች ማለት ነው። እሱንም ደግሞ እሷ እናገራለሁ በማለት ያሰበችው እንትን ስለነበር ነው ማለት ነው። በቅርብም ቀን ደግሞ እውነቱ ይወጣል ማለት ነው። እውነቱ ከወጣ ደግሞ ውድ ቤተሰቦች ያው ታውቃላችሁ ማህሌት እንግዲህ አይደለም እሷን እሱ ራሱ እንትን እያላት ነው ማለት ነው። አሁን ላይ ቅድስት ሁሉን ነገር ከብሩኬ ጎንና ብሩኬንም ደግሞ እሷ ቢጋቡ ላለሁ እኔ ለምን ለምሳሌ በጣም ጥሩ እናት ነች ቅድስት ማለት ነው። በቅርብ ቀን እንደሚጋቡም ደግሞ ተስፋ አለኝ ማለት ነው። ተስፋ አደርጋለሁኝ። እሱ እንትናም ደግሞ ምሳሌም ደግሞ በጣም ምስኪን ልጅ ናት ወዶቼ እንደምታውቁት ማለት ነው። ምሳሌ በጣም የዋህና እንትን ናት ማለት ነው። አባቷ በጣም ለሷ ብሎ እንደሚኖር እሷም ደግሞ የምትፈልገውም ደግሞ ማህሌት እሷ በቃ ሁሉን ነገር ከሱ ለማራቅ ሁሉን ነገር የእሱ የሆነን ነገር መቀማት ነበረ። መጎስም እንደዛው ከመጎስ ጋር ደግሞ እሱ እኔ ጋ አንተ ጋር ልረፍ አንተ ጋር ልሁን እያለችው ነበረ። እሱ ግን በፍጹም እንደማትሆን ነው የነገራት ማለት ነው። ውድ ቤተሰቦች ለምን እንደዛ አለከኝም እያለችው ነበር ማለት ነው። እሱም ደውሎ እየጠየቀው ነበር ማለት ነው። እንግዲህ ማህሌትን የሚያባረራት ብዙ ነገሮችን ሰርታ ስለነበር ነው ማለት ነው። ይቺ አጭበርባሪ አጭበርባሪ ሰው ድሮም እንትን አይልም ማለት ነው። ውድ family ዎቻችን ይህን እያደረገች ያለችው እንትና ነች ማለት ነው። የተረገመች እንትና ናት ማለት ነው። እቺ ማህሌት ናት ስሟን ቄስ ይጥራውና ማለት ነው። እሷ ግን ሁልጊዜ አትታረምም ማለት ነው። እንደዚህ የምታደርገውም ከነሱ አንጻር ጥላቻ ነው ማለት ነው። የሰው ልጅ በዚህ ልክ ይጠላል ግን ውዶቼ ማለት ነው። እሱ ደግሞ ለልጄ ስል ምንም አደርጋለሁ፣ እንዴት ለአንዲት ገረድ ብለህ እኔን ታባረኛለህ እያለችው ነበረ። እሱም አድበሽ ካልተቀመጥሽ እውነቴን ነው አባርሻለሁ፣ አምዘገዝግሻለሁ እያላት ነበር ብሩኬ ማለት ነው። ይህን የምታደርገውም እንግዲህ አቶ ማህሌት ናት ማለት ነው። ልጅቱን ትጠላታለች። እሷ የምጠላው ቅድስትንና ምሳሌ ነው ማለት ነው። ምሳሌ ደግሞ በጣም አባቷ ይወዳታል። መዝናኛም ቦታ ሂደው እየተጫወተች ለአባቷ እኔ በየት በኩል ነኝ፣ በየት አየኸኝ፣ ወየት ነኝ እያለ ትጫወታለች ማለት ነው ህፃን ምሳሌ። አባቷም ደግሞ እየፈለገችውን ከማድረግ ውጭ ወደኋላ አይልም ማለት ነው። ሁልጊዜ ለእሷ ነው እየኖርክ ያለሁት ብሎ እሷን እየተንከባከበ ይገኛል ማለት ነው። ማህሌትም እያናደዳትና እያበሳጫት ያለ ነገር ምንድን ነው? እሷ ቅድስት ከእነሱ ጎን ስለሆነ ነው። እሱም ደግሞ ቅድስት እኮ በጣም ምስኪን ልጅ ናት፣ ቆይ ከሷ ምንድን ነው የምትፈልጊው? እንደው እስኪ ንገሪኝ እያላት ነበር ማለት ነው። ምሳሌ እንግዲህ በጣም የዋህና እንትን ልጅ ናት ማለት ነው። ውድ ቤተሰቦቼ ቅድስት በጣም ትመቻታለች። ከሰራተኛነት አልፋ እንደ እናት አድርጋ ነው የምትንከባከባት ማለት ነው። እንግዲህ ማህሌት ኤፍራታንም አብረው ይሰራሉ። ኤፍራታ ግን አዙራ ለሰው ትናገርባታለች ማለት ነው። ለእሷ ያክስቷ ልጅም ብትሆን ከዚህም በፊት መጎስ ጋር እንደተኛች የተናገረችባት እሷ ራሷ ናት ማለት ነው። እንትና ናት ይቺ ኤፍራታ ናት ማለት ነው። አብረው የመከሩት ምክር አብረው ጉድጓድ ይገቧታል ማለት ነው። እና ማህሌት ሁልጊዜ የምሰራቸው ስህተቶች እንትን እያሉባት ነው ማለት ነው። እየተበላሹባት ወደ ራሷ እየዞረባት ነው። ግን እሷ አስመሳይና መርዝ ስለሆነች በቅርቡም ደግሞ እውነታው ይወጣና እንግዲህ ነጻ ይወጣሉ ብዬ አስባለሁ። Like እና share subscribe አድርጉ። Bye bye።